የመሬት መንቀጥቀጥ እየተደጋገመ በአንድ ሌሊት እስከ 7 ጊዜ ደረሰ። የትግራይ ክልል ጤና ቢሮ ዶክተር ቴዎድሮስ አድሃኖምን ተማጸነ። በኬንያ ናይሮቢ በተካሄደ ሰልፍ ፖለቲከኞችን ጨምሮ ለእስር ተዳረጉ። የሱዳን የውጭ ጉዳይ ሚኒስትር ካይሮ ገብተው በህዳሴ ግድብና ሶማሊያ ጉዳይ መከሩ። ለዶናልድ ትራምፕ በዓለ ሲመት ኩባንያዎች ገንዘብ እየረጩ ነው። ሁሉንም በዝርዝር እናያቸዋለን። ጤና ይስጥልን እንደምናላችሁ የተወደዳችሁ የቀለም ቤተሰቦች፣ ለዛሬ የመራረጥናቸውን ዜናዎች ቀደም ሲል ባሰማናቸው ርዕሰ ጉዳዮች ላይ አተኩረን ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህንን ቪዲዮ like፣ subscribe፣ share እና comment በማድረግም ልታበረታቱን ትችላላችሁ። አሁን ወደ ዝርዝር መረጃዎቹ አልፋለሁ። በአስደንጋጩ የመሬት መንቀጥቀጥ 17 ቤቶች ፈርሰዋል። ታህሳስ 21 2017 ሌሊቱን ከእስከዛሬው ከፍተኛ የተባለ 5.2 ሬክተር ስኬል የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡ በተደጋጋሚ መከሰት በእጅጉ እያሳሰበ ነው። የመሬት መንቀጥቀጥ ንዝረት የተሰማባቸው ሰዓታትም 4 ሰዓት ከ30፣ 5 ሰዓት ከ29፣ 5 ሰዓት ከ33፣ 5 ሰዓት ከ58፣ 6 ሰዓት ከ22፣ 7 ሰዓት ከ13 እና 9 ሰዓት ከ02 ደቂቃዎች ነበር። ሁሉም ዛሬ ሌሊት የተከሰቱ ናቸው። ይህ የመሬት መንቀጥቀጥ መነሻው አፋር ክልል ሲሆን በተከሰተው የመሬት መንቀጥቀጥ አደጋ በሰው ሕይወት ላይ የደረሰ አደጋ የለም። በገቢረሱ ዞን አካባቢ ግን እስካሁን 17 ቤቶች ላይ ጉዳት መድረሱ ታውቋል። የመሬት መንቀጥቀጡ በአዋሽ አካባቢ በሺዎች የሚቆጠሩ ዜጎችን እያፈናቀለ በሚገኝበት ወቅት በርካታ ሕንፃዎች፣ የመኖሪያ ቤቶችና መንገድ ጭምር እየተሰነጣጠቀ ባለበት ሰዓት አዳዲስ እሳተ ገሞራ እየተፈጠረ እንደ ፈንታሌ ባሉ አካባቢዎች ባለበት ጊዜ የአዲስ አበባ ዩኒቨርሲቲ የሴስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ከሰሞኑ ሕዝቡን እየረበሸና እያሳሰበ በሚገኘው የመሬት መንቀጥቀጥ ዙሪያ ለቲክቫህ ሚዲያ በሰጡት አስተያየት መሬት በራሷ ጉዞ እየሄደች የምታስተነፍሰው ኃይል ነው። ምንም የሚያስደንቅ ነገር አይደለም። ቦታውም በምን ያህል ርቀት ላይ እንደሆነ ይታወቃል። በተለይ አዲስ አበባ ያለ ሰው ምንም ሊደነግጥ አይገባም የሚል አስገራሚ አስተያየት ሰጥተዋል። የመሬት መንቀጥቀጡ ጉዳት አሳሳቢነት ለአዲስ አበባ ሕዝብ ብቻ ይመስል ብዙ ጊዜ አዲስ አበባ ላይ አያሰጋም አታስቡ ሲባል ይሰማል። ይህ አባባል በሌላ አካባቢ በመሬት መንቀጥቀጥ ሳቢያ በንብረታቸው ላይ ጉዳት ለደረሰባቸው ሰዎች እንዲሁም ለተፈናቀሉ ዜጎች ትኩረት እንደመንፈግ ይቆጠራል። ገለጻው ሊታረም ይገባዋል። የአዲስ አበባ ብቻ ሳይሆን የመሬት መንቀጥቀጡ በሚከሰትበት አካባቢ ያሉ ሰዎችም ሚዲያውን ይከታተላሉ፣ የሚዲያውን ባለቤቶች ናቸው። በትግራይ ክልል ለማዕድን ማውጣት አገልግሎት ላይ እየዋሉ ያሉ ኬሚካሎች አደገኛና አሳሳቢ ደረጃ ላይ ደርሰዋል ተባለ። የትግራይ ክልል ጤና ቢሮ ኃላፊ ለዶክተር ቴድሮስ አድሃኖም ኬሚካሎች እያደረሱ ስላለው ጉዳት ደብዳቤ ጽፏል። የቢሮ ኃላፊው አቶ ታደለ መንግስቱ ኃይለ በስዊዘርላንድ ለሚገኙት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በላኩት ደብዳቤ በክልል ውስጥ እየተከናወነ ባለው የማዕድን ማውጣት ስራ ላይ መርዛማ ኬሚካሎች ጥቅም ላይ እየዋሉበት መሆናቸውን ገልጸዋል። እንደ ሳይናይድ፣ ሜርኩሪ እና አርሰኒክ የመሳሰሉ መርዛማ ኬሚካሎች በማዕድን ማውጣት ስራው ላይ ጥቅም ላይ መዋላቸውን የጠቀሱት ኃላፊው በዚህ የተነሳም የከባቢ አየርና የማህበረሰብ ጤና ችግር እየተባባሰ መምጣቱን አስረድተዋል። የትግራይ ክልል ጊዜያዊ አስተዳደርና በአካባቢው የሚገኙ አመራሮች በጉዳዩ ላይ ውጤታማ ክትትል ለማድረግ ባለመቻላቸው አሁን ሁኔታው ለሰው ልጆች፣ ለዱር እንስሳትና ለከባቢ አየር ከፍተኛ ስጋት የሚሆንበት ደረጃ ላይ እንደሚገኝ ጠቅሰዋል። የክልሉ ጊዜያዊ አስተዳደር የጤና ቢሮ ኃላፊ አቶ ታደለ ደብዳቤያቸውን በመቀጠል ይህ መርዛማ ኬሚካል የተለያዩ የመተንፈሻ አካላት ህመሞችን እንደሚያስከትል፣ በተለይም ህጻናትና ነፍሰ ጡሮች ላይ ካንሰር ሊያመጣ እንደሚችልና በረጅም ጊዜ ደግሞ የጄኔቲክ ጉዳት እንደሚያደርስ አሳስበዋል። እንዲሁም ተከዜ ወንዝን ጨምሮ በአካባቢው ያሉ ወንዞችና የእርሻ መሬቶች ላይ መመረዝን በማስከተል ከፍተኛ ቀውስ ሊያስከትል እንደሚችል ገልጸው ሁኔታው በዚህ ከቀጠለ በክልል ውስጥ ሰፊ መሬቶችን የባዮዳይቨርሲቲ ሙሉ በሙሉ እንደሚያወድም አስረድተዋል። በመሆኑም የዓለም ጤና ድርጅት በአፋጣኝ በዚህ ጉዳይ ላይ እርምጃ እንዲወስድ ጠይቀዋል። በዚህ መሰረት የዓለም ጤና ድርጅት ባለሙያዎችን ወደ ስፍራው በመላክ የኬሚካል መመረዙን ምን ያህል ደረጃ ላይ እንደደረሰ እንዲገመግም አሳስበዋል። በተጨማሪም በኬሚካሉ የተጎዱ የማህበረሰብ ክፍሎች አስፈላጊውን ሕክምና እንዲያገኙና ወደፊት ሊከሰት የሚችለውን አደጋ ለማስቀረትም ተገቢው ክትትል እንዲደረግ ጠይቀዋል። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለዚህ ጉዳይ ትልቅ ትኩረት በመስጠት ፈጣን ምላሽ እንዲሰጡና አስቸኳይ እርምጃ እንዲወስዱም አሳስበዋል። መንግስት ተቺዎቹን እያፈነ ነው ያሉ ኬንያውያን ለተቃውሞ አደባባይ ወጡ። የኬንያ መንግስት የሚተቹትን ኬንያውያን እያፈነ እንደሆነ በመግለጽ በናይሮቢ የተቃውሞ ሰልፍ ተካሂዷል። የሀገሪቱን ፖሊስና የደህንነት ተቋም የሚተቹ ኬንያውያን በአሳሳቢ ሁኔታ ደብዛቸው እየጠፋ መሆኑን እንዳሳሰባቸው ሰልፈኞቹ ገልጸዋል። መንግስት ዜጎችን መሰወሩን ያቁም ያሉት ሰልፈኞች በናይሮቢ በፖሊስ በተተኮሰ አስለቃሽ ጋዝ ተበትነዋል።
በኬንያ እየተፈጸመ ባለው ከሕግ ውጭ ግድያና እስር ላይ ተቃውሞ የሚያሰሙ ሰዎች በፖሊስና በደህንነት ተቋሙ ቅንጅት እንደሚሰወሩ የሰብአዊ መብት አቀንቃኞች ገልጸዋል። የመንግስት ባለስልጣናት ግን ውንጀላውን አይቀበሉም። ትናንት ሰኞ በናይሮቢ በተካሄደው የተቃውሞ ሰልፍ ወጣቶች በከተማዋ እምብርት ሲተሙ ታይተዋል። የተወሰኑ ቡድኖች ደግሞ አስለቃሽ ጋዝ እየተተኮሰባቸው ጭምር መንገድ ላይ ተቀምጠው የመንግስትን እርምጃ ሲያወግዙ ውለዋል። በአመፁ ላይ የተቃዋሚ ፓርቲው ህግ አውጪ ኦኪያ ኦምታታ በመቀመጥ ተቃውሞ ሲያሰሙ ውለዋል። የማታ ማታ ግን እርሳቸውን ጨምሮ ወደ 10 የሚደርሱ የሰልፉ ተሳታፊዎች በፖሊስ ቁጥጥር ስር ውለዋል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ባለፈው ሳምንት ባወጣው መግለጫ መንግስትን የሚተቹ ሰዎች በተደጋጋሚ መሰወር እንዳሳሰበው አስታውቆ ነበር። ትችቶች ጎላ ብለው ከተሰሙበት ያለፈው ሰኔ ጀምሮ የ82 ሰዎች ደብዛ መጥፋቱንም ተናግሮ ነበር። አጀማመሩ መንግስት የታክስ ማሻሻያ መጀመሩን ለመቃወም የነበረው የኬንያ አመፅ እየቆየ ግን ወደ ብሔር ክፍፍል አምርቶ ለፕሬዝዳንት ዊልያም ሩቶ መንግስት ስጋት ደቅኗል። ቅዳሜ ዕለት ስለ ጉዳዩ መግለጫ ሰጥተው የነበሩት ፕሬዝዳንት ዊልያም ሩቶ እናንተ አመፃችሁን አቁሙ እንጂ ስወራው ይቆማል ማለታቸው ተሰምቷል። በትናንትናው ዕለት በናይሮቢ ከፍተኛ ፍርድ ቤት ኦምታታ ቀርበው መንግስት ሕግ እንዲያከብርና ታጋቾችን እንዲለቀቅ ፋይል ከፍተዋል። አመፁ ወደ ከፋ ደረጃ እንዳይሸጋገር በየቀጠናው ያለውን ሁኔታ በሚገባ ማጤን ያስፈልጋልም ተብሏል። የሱዳን የውጭ ጉዳይ ሚኒስትር በአንድ ወር ውስጥ ለሁለተኛ ጊዜ ግብጽ ገብተዋል። በቅርቡ የተሾሙት ሚኒስትሩ አሊ የሱፍ አልሸሪፍ የልዑካን ቡድናቸውን አስከትለው ትናንት ካይሮ የገቡ ሲሆን በዚያም ከግብጽ አቻቸው ጋር ተወያይተዋል። የግብፁ የውጭ ጉዳይ ሚኒስትር በድር አልአቲ እንደተናገሩት በሱዳን ተኩስ አቁም እንዲደረግ አገራቸው ድጋፍ የምታደርግ ሲሆን በቅርቡ ሰብአዊ እርዳታ እንደሚገባ ፈቃድ መሰጠቱን እንደ በጎ እርምጃ እንደሚመለከቱትም ገልጸዋል። ሱዳን ወደ አፍሪካ ህብረት አባልነት እንድትመለስ በሚቻልበት ሁኔታ ላይ ግብጽ የሚቻላትን ሁሉ ጥረት እንደምታደርግም ገልጸዋል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ባከናወኑት ውይይት ላይ ሌላው የተነሳው አጀንዳ የታላቁ የኢትዮጵያ ህዳሴ ግድብን የተመለከተ ሲሆን በግድቡ ውሃ አሞላልና ስራ አጀማመር ላይ ህጋዊና አሳሪ ውል እንዲደረግ በድጋሚ ማሳሰባቸው ተገልጿል። እነሱ ይህን ይበሉ እንጂ የታላቁ ህዳሴ ግድብ ግንባታ እየተገባደደ አምስት ዙር ውሃ ይዞ ኃይል ማመንጨትም ከጀመረ ቆይቷል። እንዲሁም ሶማሊያን በተመለከተ ባደረጉት ውይይት የሶማሊያን ሉዓላዊነትና የግዛት አንድነት ለማክበር በተጨማሪም የውጭ ኃይሎችን ጣልቃ ገብነት እና አሸባሪነት በጋራ ለመታገል ስምምነት ላይ መድረሳቸውን አህራም ኦንላይን ዘግቧል። በሶማሊያ ጉዳይ ጣልቃ እየገባ ያለ የውጭ ኃይል ማን እንደሆነ እነሱም ያውቁታል። የሱዳን በሶማሊያ ወቅታዊ ጉዳይ ላይ መምከር ደግሞ ሱዳንን ራስ ሳይጠና ጉተና አስብሏታል። ለትራምፕ በዓለ ሲመት ትላልቅ ኩባንያዎች ሚሊዮን ዶላሮችን እየለገሱ ነው። እስካሁን የተለገሰው ከ150 ሚሊዮን ዶላር በልጧል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ባለፈው ህዳር ለሁለተኛ ጊዜ በምርጫ ማሸነፋቸውን ተከትሎ የትላልቅ ኩባንያዎች ዋና ስራ አስፈጻሚዎች ለፕሬዝዳንቱ የበዓለ ሲመት ኮሚቴ በርካታ ሚሊዮን ዶላሮችን እየለገሱ ነው። የአሜሪካ ትልልቅ ኩባንያዎች ዋና ስራ አስፈጻሚዎች ሚሊዮን ዶላሮችን በመለገስ ከአዲሱ ተመራጭ ፕሬዝዳንት ጋር መልካም ግንኙነት ለመፍጠርና ሞገስ ለማግኘት እየተራወጡ ይመስላል። በቅርቡ ለትራምፕ የበዓለ ሲመት ኮሚቴ በነፍስ ወከፍ 1 ሚሊዮን ዶላር ከለገሱት መካከል የአውቶሞቢል አምራቾቹ ፎርድ፣ ጀነራል ሞተርስ እና ቶዮታ ይገኙበታል። ፎርድ ኩባንያ ከገንዘቡ በተጨማሪ በርከት ያሉ መኪኖቹን እንደሚለግስም አስታውቋል። ለትራምፕ በዓለ ሲመት ኮሚቴ በነፍስ ወከፍ 1 ሚሊዮን ዶላር ለመለገስ ቃል ከገቡት ዋና ዋና ስራ አስፈጻሚዎች መካከል የአማዞኑ መስራች ጄፍ ቤዞስ፣ የኦፕን ኤአይ ዋና ስራ አስፈጻሚ ሳም አልትማን እና የሜታ መስራች ማርክ ዙከርበርግ ይገኙበታል። የሲታዴል ተባባሪ መስራችና ስራ አስፈጻሚ ኬን ግራፊን እንዲሁም ለትራምፕ 1 ሚሊዮን ዶላር ለመለገስ ማቀዱን ብሉምበርግ ዘግቧል። በተጨማሪም ኡበር እና ዋና ስራ አስፈጻሚው ዳራ በነፍስ ወከፍ 1 ሚሊዮን ዶላር ለመለገስ ቃል ገብተዋል። ጎልድማን ሳችስ እና የአሜሪካ ባንክ መጠኑ ያልተገለጸ ገንዘብ ለትራምፕ በዓለ ሲመት ለመለገስ ማቀዳቸው ተሰምቷል። እስካሁን የትራምፕ በዓለ ሲመት ኮሚቴ ለማሰባሰብ ያቀደው የ150 ሚሊዮን ዶላር ግብ ተሳክቶ ተጨማሪ ሚሊዮን ዶላሮች ተገኝተዋል። እንደ አውሮፓውያን አቆጣጠር በ2017 የትራምፕ በዓለ ሲመት ኮሚቴ 107 ሚሊዮን ዶላር በማሰባሰብ ሪከርድ አስመዝግቦ ነበር። ለቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ በዓለ ሲመት የተሰበሰበው የገንዘብ መጠን 53 ሚሊዮን ዶላር ሲሆን ለፕሬዝዳንት ጆ ባይደን በዓለ ሲመት ደግሞ ወደ 62 ሚሊዮን ዶላር የሚጠጋ ገንዘብ ተሰባስቦ ነበር። ባለፈው ህዳር ዶናልድ ትራምፕ ለሁለተኛ ጊዜ በምርጫ ማሸነፋቸውን ተከትሎ በርካታ የአሜሪካ ትላልቅ ኩባንያዎች ለትራምፕ በዓለ ሲመት ፈንድ በርካታ ሚሊዮን ዶላሮችን ከመለገሳቸውን ባሻገር ዋና ስራ አስፈጻሚዎቹ ከተመራጩ ፕሬዝዳንት ጋር እራት እየበሉና በስልክ እየተወያዩ እንደሚገኙ ተዘግቧል። ተመራጩ ፕሬዝዳንት ትራምፕ ሰሞኑን ትሩዝ ሶሻል በተሰኘው ራሳቸው ባቋቋሙት ማህበራዊ ሚዲያቸው ላይ ባሰፈሩት ጽሑፍ ሁሉም ሰው ጓደኛዬ መሆን ይፈልጋል ብለው ነበር።
ለዛሬ ያዝነው ይኸው ነበር። በሰላም ቆዩ።